ሰላም፣ እንዴት አላችሁልን? የተዋለበት ተውሎ ምሽት ወደ ቤት መለስ ብሎ በሉ ደህና ደሩ ጎኔን ላሳርፍ ብሎ ለጥ ማለት የሰው ልጆች ባህሪም ነው። ለመሆኑ ከጊዜ ወደ ጊዜ እየዘመነ በመጣው ቴክኖሎጂ ዓለም ውስጥ የተፈጠሩት አሁን አሁን እየመጡ ያሉት አልጋዎች ደግሞ እጅግ አስገራሚ ነገሮችን የያዙ ናቸው። ተንከባክቦ ከማስተኛት ጀምሮ ሰዓቱ ሲደርስ መቀስቀስ፣ ቢቀዘቅዞት ማሞቅ፣ ቢሞቆ ማቀዝቀዝ፣ ከዚህም ውጪ አዳዲስ feature ኦች የተገጠሙላቸው አዳዲስ smart አልጋዎች የዘመኑን የቴክኖሎጂ መንደር ተቀላቅለዋል። ከነዚህ አስገራሚ አልጋዎች መካከል የተወሰኑትን ለዛሬ ለእናንተ እንካችሁ ልንል ወደናል። አሁን ያላችሁት የነጋሪት ሚዲያ የ YouTube channel ላይ ነው። ሁሌም አስገራሚ መረጃዎችን ያገኙበታልና subscribe ማድረጉን አይርሱ። አንደኛ፣ Smart Duvet። ይህ የምትመለከቱት አልጋ ሁለት የተለያዩ ክፍሎች ያሉት ሲሆን ይህም ሁለት ሰዎች አንደኛው የአንደኛውን ፍላጎት ሳይጋፋ በሰላም ለመተኛት ያስችላቸዋል። ለምሳሌ አንደኛው ሰው ከፍ ያለ ሙቀት የሚፈልግ ቢሆንና ሌላኛው ሰው ደግሞ ቅዝቃዜን የመምረጥ ቢሆን ብርድ ልብስ መቀያየር ወይም ብርድ ልብስ መደራረብ አይጠበቅባቸውም። ከነሱ የሚጠበቀው የሚተኙበት ቦታ ላይ አልጋው በተገጠመለት ቴክኖሎጂ አማካኝነት በስልካቸው በተገጠመው መተግበሪያ በመጠቀም የፈለጉትን የሙቀት መጠን ማዘዝ ብቻ ነው። ለምሳሌ አንዱ እስከ 24 ዲግሪ ሴልሺየስ ድረስ ማሞቅ ሲችል፣ ሌላኛው ደግሞ እስከ 18 ዲግሪ ሴልሺየስ ድረስ ማቀዝቀዝ ይችላል። ይህም የአልጋው የሚተኙ ሁለት ሰዎች ያለምንም ችግር የየራሳቸውን አየር ክልል ይዘው በሰላም ለጥ ማለት ይችላሉ ማለት ነው። በተጨማሪም ይህ አልጋ በተገጠመለት መተግበሪያ መሰረት ውጫዊ አየር ንብረትን መቆጣጠር የሚችል ሲሆን የውጭው አየር ንብረት ቅዝቃዜ አዘልና እርጥበታማ ሲሆን አልጋው እርጥበትን በመቆጣጠር አለርጂና አስም ሊያመጡ የሚችሉ ጀርሞችንና አቧራዎችን በራሱ አልጋው ማስወገድ ይችላል። ሁለተኛ፣ ሂካን የተባለው አልጋ። ይህ አልጋ በጣም አስገራሚ ነገሮች የተገጠሙለት ሲሆን የመጀመሪያው በሁሉም ማዕዘኖች ተንሸራታች shutter ኦች ስላሉት ነው። ይህ አልጋ እርሶ መተኛቱን ካረጋገጠ በኋላ በአራቱም ማዕዘን shutter ኦቹን በመዝጋት ደህንነቱ የተጠበቀ እንቅልፍ እንድትተኙ ያደርጋል። ሌላው ደግሞ በዚህ አልጋ ላይ አስፈላጊ የሙቀት መጠኑንና የሚወዱትን ሙዚቃ level ኦች data ዎች ከመዘገበ በኋላ በሚተኙበት ጊዜ ሙዚቃዎችን አመጣጥኖ ለእንቅልፍ እንዲሆኑ አድርጎ በመክፈት ተንከባክቦ እንዲተኙ ያደርጋል። Smart መብራቶችና ግዙፍ screen ኦች የተገጠሙለት በመሆኑ አልጋው ላይ ጋደም ብለው የሚፈልጉትን ፊልም በሲኒማ ስታንዳርድ እየተመለከቱ ለጥ እንዲሉ ያደርጋል። በተጨማሪም ከአልጋው ጋር የተገጠመው የምግብ ፍሪጅ እና smart screen ም አለው። በዚህም ጋደም ብለው ፊልም እየተመለከቱ ራብ ቢሎት እጆን ሰደድ አድርገው ከፍሪጅ ምግቦትን በማውጣት ከአልጋው ሳይወርዱ ምግቦትን እየተመገቡ ይውላሉ። በተጨማሪም ከፍተኛ ጥራት ያላቸው speaker ኦችም ተገጥመውለታል። ለዚህም ፊልምና ሙዚቃን በጥራት መመልከትም ማድመጥም ይቻላል። የዚህ smart አልጋ ዋጋው ስንት ነው ላላችሁ 40,000 ዶላር የሚል ምላሽ ታገኛላችሁ። ሶስተኛ፣ Ultimate Bed። ይህ አልጋ አብሮ የተሰራ የመታሻ ማሳጅ ወንበር ጭምር አለው። የተቀናጁ የሙዚቃ ማዳመጫዎች፣ የተቀናጁ የመጽሐፍት መደርደሪያዎች ጭምር የሚገኙበት ምቹና ቅንጡ አልጋ ነው። ከዚህ ባለፈም አልጋው በሚተኙበት ውድ ሀብቶን ለማቆየት ከጎኑ ለማስቀመጥ አብሮ የተሰራ የደህንነት ካዝና የተገጠመለት የቻርጅ ቦታዎችና የመሳሰሉ አስገራሚ ባህሪዎች ያሉት ክፍሎች የተገጠሙለት ነው። አራተኛ፣ Pod Time የተባለው አልጋ። የሚሰሩበት ቦታ ወይም ቢሮ ትንሽ ሰዓት ማሳለፍ ወይም አረፍ ማለት ሲፈልጉ ይህ አልጋ ተመራጭ አልጋ ነው። ይህ አልጋ ታሳቢ ተደርጎ የተሰራው በስራ ጫና ምክንያት ወይም በተለያዩ ምክንያቶች ማታ ሳይተኙ አድረው ወደ ስራ ሲገቡ በስራ ሰዓት ከ20 እስከ 25 ደቂቃ ማረፍ ቢያስፈልጋችሁ በዚህ አልጋ ያለምንም ጭንቀት በቢሮ ውስጥ እንዲተኙ ነው። ከዚህ በተጨማሪም ለመመሰጥ፣ የማስታወስ ችሎታን ለማዳበር ሲባል በቀን እንቅልፍ እንዲሁም ሙዚቃን ለማዳመጥም ሆነ ለማንበብ ምቹ አልጋ እንደሆነ ይነገርለታል። በውስጡ የተወሰኑ ዕቃዎችን የሚያስቀምጡበት ቦታ፣ መብራቶች እንዲሁም የቻርጀር ቦታዎችም አሉት። በተጨማሪም አልጋው ለእንግዳ ማረፊያና ለሆቴል አገልግሎት ይሰጣል። ለአየር መንገዶችም እንዲሁ የብቻቸው መተኛ ለሚፈልጉ የ business class እንግዶችም ታሳቢ ተደርጎ የተሰራ አልጋ ነው። ይህ አልጋ በ14,000 የአሜሪካን ዶላር ለገበያ ቀርቦ እየተቸበቸበ ይገኛል። አምስተኛ፣ Bumblebee Space የተሰኘው አልጋ። የቤታቸው መጠን አነስተኛና ጠባብ ለሆኑ ዘመናዊ አልጋን ለሚመኙ ሁሉ ይህ የዘመኑ አልጋ ማስገጠም ተመራጭና ተመራጭ ነው። ምክንያቱም ደግሞ አልጋው ተንሸራታች በመሆኑ ነው። ሲፈልጉ አልጋውን ወደ ላይ ሲያነሱት ሄዶ ከኮርኒስ ጋር በመጣበቅ የኮርኒስ ጌጥ መስሎ ይውላል። ምሽት ወደ ቤት ሲገቡና በጠባብ ክፍል ውስጥ ሆነው አልጋዬ ከወዴት አለህ ብትሉት እየተምዘገዘገ ወርዶ አልጋ ሆኖ ከመሬት ይዘረጋል። ይህም አልጋው ከክፍል ውስጥ ያለ ሳይመስል ቀኑን ሙሉ ወደ ላይ ተሰቅሎ መዋል የሚችል ሲሆን የዚህ አልጋ ዋጋውም ከ6 እስከ 10 ሺህ ዶላር ይገመታል።